በክልሉ ሁለንተናዊ ቀውስ እያደረሰ ያለው ግጭት በውይይትና በድርድር መፍታት እንደሚገባ አሚኮ ያነጋገራቸው የሰሜን ሸዋ ዞን ነዋሪዎች ተናገሩ። ችግሩ ሁሉንም የህብረተሰብ ክፍል የሚነካ በመሆኑ ተፋላሚ ኃይሎች ወደ ሰላም እንዲመጡ ህብረተሰቡ የበኩሉ ሚና ሊወጣ እንደሚገባም ነዋሪዎቹ ገልጸዋል። ካሳው መንጌ ተጨማሪ አለው።
በክልሉ በተፈጠረው ግጭት ምክንያት በተለያዩ አካባቢዎች ማህበራዊና ኢኮኖሚያዊ መስተጋብሮች ተስተጓጉለዋል። በተፈጠረው የተራዘመ ጦርነት ምክንያትም ሰብአዊ፣ ማህበራዊና ኢኮኖሚያዊ ጉዳት እየደረሰባቸው መሆኑንም ከአሚኮ ጋር በስልክ ቆይታ ያደረጉት የሰሜን ሸዋ ዞን ነዋሪዎች ገልጸዋል።
ሁሉንም ቤት ዳሷል። በእኔ በኩልም ብነሳ አሁን እንደተባለው ከአንድ ወረዳ ከተማ ወደ ቀበሌ ከተማ እንደ ልብ የማንንቀሳቀስበት ሁኔታ ነው ያለው። ግብአት፣ የምግብ ፍጆታ ሄዶ ዘመድ እንኳን ቢሞት ለቅሶ ሄደን እንኳን እዛ ቦታ ላይ ያኛው የታጠቁ ወንድሞቻችን ብለን ያልናቸው ኃይሎች ባሉበት ቦታ ስንሄድ ከመንግስት ተልከን ሄድን ይመስላል። መንገድ ላይ ተይዞ መከራ የማየት የመፈተሽ አለ። ከዛ ደግሞ ሲመለሱ በመንግስት አካል ደግሞ እንዲሁ ሁኔታዎች ክትትል አለ። ከዚህ አኳያ የደረሰው ቀውስ፣ ስነ ልቦና ቀውስ፣ የኢኮኖሚ ቀውስ፣ የማህበራዊ ቀውስ እጅግ ከፍተኛ
ብዙ ችግሮች ደርሰዋል። በኢኮኖሚ ደርሰዋል። የሰላም value በጣም ትልቅ ነው። በጣም በጣም ከባድ ነው። ሰላም ከሌለ ምንም ነገር የሌለ ነው።
ችግሩን በውይይትና በድርድር ለመፍታት የሰላም ካውንስል ተቋቁሞ ሁለቱንም ተፋላሚ ወገኖች ለድርድር ለማመቻቸት የተለያዩ ስራዎች እየተሰሩ ይገኛሉ። ለክልሉ ዘላቂ ሰላም ሲባል የሰላም ካውንስሉ ያቀረበውን የድርድር ጥሪ ሁለቱም ወገኖች በመቀበል ሰላምን ሊያሰፍኑ እንደሚገባም ነዋሪዎቹ አንስተዋል።
በሰላማዊ መንገድ ክልሉ ከደረሰበት ችግር እንዲያገግም ማድረግ፣ ክልሉ የደረሰበት ችግር በጣም ብዙ ስለሆነ እነዚህ ሰዎች መጥተው ያኮረፉ ወንድሞች መጥተው ተነጋግረው በሰላም እኛ ምክንያቱም ሁላችን የሀሳብ ልዩነት እንኳን ቢኖረን በመነጋገር እንደሰለጠነ ሰው በጠረጴዛ ዙሪያ ብንፈታው ነገሮች ሁሉ ነገሮች ይቀላሉ ብዬ አስባለሁ።
ያው ለመደራደር በመንግስት በኩል ፈቃደኝነት ያለ ይመስለኛል እና እንትን ስንል ከልብ ሆኖ በቃ ህዝብ ማህበረሰብ ለሚጠይቀው ጥያቄ የሚሆነውን ይሆናል፣ የማይሆነውን ደግሞ የማይሆንበትን ምክንያት በትክክል ማስረዳት ነው። ስለዚህ ይህን እድል መጠቀም አለብን የሚል ነገር ነው ያለኝ።
ውይይትና ድርድርን በማስቀደም ችግሮችን በሰላማዊ መንገድ ለመፍታት የተጀመረው ውጥን እንዲሳካ እንደ ሕዝብ የበኩላችንን ሚና መወጣት ይገባልን ብለዋል ነዋሪዎቹ።
አሁን ያለውን ሁኔታ ከማባባስ ተቆጥቦ ምን እናድርግ ብሎ ከእያንዳንዱ ከቤተሰብ ጀምሮ ማለት ነው። የቤተሰቤን አይ እንደዚህ ማድረግ አለብን፣ ለችግሩ ቁጭ ብለን መነጋገር ነው፣ የመፍትሄው አካል እኛ ነን የሚለውን ነገር ከቤተሰብ ጀምሮ ማስረዳት መቻል አለ።
ያኮረፉ ወገኖች ብለን ብንጠራው ደግሞ ቤተሰቦቻቸው ደግሞ ና ልጄ ወደ ሰላም ና ብለው መጠርተው የሰላም መንግስት በፈጠረው ሀሳብ ተደራደር፣ ተስማማ፣ ያንተም ጥያቄ እንዲመለስ ፍላጎታችን ሁሉ እንዲሳካ በሰላማዊ መንገድ እንፍታው ብለው ጥሪ ማድረግ አለባት።
ክልሉ ከተራዘመ ግጭት ወጥቶ ዘላቂ ሰላም ይሰፍን ዘንድ ሁሉም አካል በያገባኛል ስሜት ለሰላም መስፈን ሊሰራ እንደሚገባም የሰሜን ሸዋ ዞን ነዋሪዎች አሳስበዋል።